እና reconstructive የቀዶ ሕክምና የቀዶ ሕክምና አንድ ዘርፍ ሲሆን ሁለት ትልቅ ግንዶች አሉት። አንደኛው የ aesthetic surgery ወይም ደግሞ የቁንጅና surgery የሚባል አለ። ሁለተኛው ደግሞ reconstructive surgery የሚባል አለ። እነዚህን ሁለቱ የሚለያቸው በቴክኒክና በአሰራሩ በጣም ተቀራራቢ ሲሆኑ ግን ግልጋሎቱን የሚሰጧቸው የሚቀበሉት ሰዎች ግን ይለያያሉ። በ reconstructive surgery የሚገለገሉት ሰዎች በተለያየ ምክንያት በአካላቸው ቅርጽ በሚያጣበት ጊዜ፣ ጉድለት ሲኖረው ወይም ደግሞ የአካላቸው የመስራት አቅሙ ሲቀንስ ወይም ሲጠፋ እነዚህ አይነት ሰዎች የሚታከሙበት የሕክምና ሙያው reconstructive surgery ይባላል። ነገር ግን normal የሆኑ ሰዎች፣ እንግዲህ እኛ ለራሳችን ያለን፣ ለገላችን፣ ለፊታችን፣ ለሰውነታችን ያለን ግምት በጣም ወሳኝ ነው። ብዙ ጊዜ እኛ ሀገር እንዲያው የሚጠየቁት ነገሮች ለምሳሌ ጠባሳዎች፣ እነዚህ እነዚህ ነገር፣ ንቅሳቶች፣ እነዚህ እነዚህ ነገሮች ናቸውና በዚህ ምክንያት እነሱን የሚያስተናግደው ሕክምና aesthetic surgery ይባላል። አንዳንድ ቦታ ፕላስቲክ ይሉታል። ግን ትክክለኛው ጥሩ ገላጭ የሚሆነው የቁንጅና ሕክምና ወይም ደግሞ cosmetic ወይም aesthetic surgery ይባላል። በ reconstructive surgery የሚካተቱት የአደጋ አይነቶች ከላይ ብንመጣ ለምሳሌ የፊት አደጋ ከጭንቅላት ቆዳ ጀምሮ የፊት አጥንቶችን፣ ፊት ላይ ያሉ አፍንጫ፣ ጆሮ፣ ከንፈር የመሳሰሉ ነገሮችን ያጠቃልላል። ከዛ በኋላ እንደገና የእጅ ጉዳቶችን ያጠቃልላል። ነርቮችን፣ ከ spinal cord የወጡ ነርቮች ጠቅላላ በሚጎዱበት ጊዜ በአደጋ እኛ ሙያ ውስጥ ይካተታል። ከዛ በተጨማሪ ግን በተለያየ ምክንያት ጉዳት ቢደርስበት፣ ለምሳሌ አንድ ሰው በመኪና አደጋ እግሩ ቢጎዳና አጥንቱ ገጦ ቢወጣ ያንን ማስተካከል፣ እነዛን ነገሮች በአደጋ የምናጠቃልላቸው ነገሮች ናቸው። በሁለተኛ ደረጃ የምናያቸው ነገሮች ሰዎች ሲወለዱ አብሯቸው የሚወለዱ ችግሮች አሉ። እነዛን በተለይ አጽንኦት ለመስጠት ለምሳሌ በከንፈርና በላንቃ ምክንያት የሚሰነጠቁ ነገሮች አሉ። Cleft lip and palate የምንላቸው እነዚህን ነገሮችን አንድ እናደርጋለን። ሁለተኛ የምናያቸው area ዎች በእጅና በእግር በተፈጥሮ ምክንያት የሚመጡ ችግሮችን የ congenital extremities or anomalies የምንላቸውን እነሱ እናደርጋለን። በሶስተኛ ደረጃ ደግሞ ከደም ስር ጋር የተገናኙ vascular anomalies እንላቸዋለን። እነዚህም አብረው የሚወለዱ ናቸው። እነዚህን እናደርጋለን። ሌሎችም ተጨማሪዎች አሉ። ይሄ ሁለተኛው category ነው። ሶስተኛ category ከ infection የተነሳ ሰዎች የተለያየ ሰውነታቸው ሊጎዳ ይችላል። ለዚህ ጥሩ ምሳሌ የሚሆነው የስጋ ደዌ Hansen's disease የሚባለው ነው። ይሄ ነርቭን በማዳከም ጡንቻዎች ስራቸው እንዳይሰሩ፣ ያ የሰውነታችን አካል ስሜት እንዳይኖረው ያደርጋል። በዛ ምክንያት የሚፈጠሩ ነገሮች አሉ። እነዛ የሚፈጠሩ ነገሮች በተለይ በቀጥታ ከመስራት ካለመቻል ጋር የ functional loss የምንለው ብዙ አይነት ፈርጅ አለው። እነዛን እንትን በሚኖርባቸው ጊዜ ማስተካከያ እናደርጋለን። ለምሳሌ ነርቫቸውን ማስተካከል ሊሆን ይችላል፣ ጡንቻቸውን ማዘዋወር ሊሆን ይችላል፣ ወይም ደግሞ ቁስለት ካለ ያን ቁስለት በስነ ስርዓት ማከም ሊሆን ይችላል። አንዳንዴ ምንድነው ያን ቁስለቱን በጥሩ ስጋ መሸፈን ሊሆን ይችላል። በሶስተኛ በአራተኛ category የምናየው በዚህ በኢንፌክሽን ሌላ መጨመር እፈልጋለሁ። Leishmaniasis የሚባል አሁን ከ neglected tropical disease የምንላቸው፣ አሁን ትኩረት ማንሰጣቸው የ infectious የተላላፊ ችግሮች ውስጥ የሚካተት ነው። ይሄ በተለይ ቆዳ ላይ የሚወጣው leishmaniasis አፍንጫንና የመሳሰሉት ነገሮችን የመብላት አዝማሚያ አለው። በልቶ ይጨርሰዋል። ያንን ማስተካከል ሊሆን ይችላል። እነዚህ በኢንፌክሽን የምንይዛቸው ናቸው። በአራተኛው category የመጨረሻው የምናጠቃልለው ከካንሰር ጋር የተያያዙ ችግሮች ናቸው። እነዚህ specifically የምናተኩርባቸው head and neck tumors ምንላቸው አሉ። ጉሮሮም ውስጥ ሊሆን ይችላል ወይም ደግሞ ፊት ላይ እና አንገት ላይ የሚወጡ የካንሰር ዝርያዎችን ማከም ነው። በሁለተኛ ደረጃ የቆዳ ሕክምና፣ እንደ በዚህ ሆስፒታል አንዱ የሚታወቀው በቆዳ ሕክምና ነው። ምናያቸው በጣም ከነሱ በብዛት የሚመጡት በጣም የገሰገሰ ደረጃው ከፍተኛ የሆነ የቆዳ ካንሰር እነዚህን እናያለን። ከዛ በተቀረ ግን በሆድና በደረት ላይ እንደዚሁም በእግር ላይ በለስላሳው ስጋ አጥንትን ሳይነካ የሚወጣ የካንሰር አይነት አለ። እነሱን ካንሰሮች ማውጣት፣ ያንን ማስተካከል፣ ያንን ቦታ ማስተካከል፣ በደንብ እንዲሰራ ማድረግ እነዚህን እናደርጋለን። ስለዚህ አየሽ በእነዚህ አራት category ካየነው ፕላስቲክና reconstructive ቀዶ ሕክምና የማይነካው የሰውነታችን ክፍል የለም። ብዙ ሙያዎች ጋር አብሮ መስራት ይችላል። የራሱ አሁን category አለው አይደለም? አሁን እንደነገርኩሽ። ነገር ግን ለምሳሌ ከ neurosurgeons ጋር የምንሰራቸው ነገሮች አሉ። እነሱ ለምሳሌ ጭንቅላት ውስጥ ውስጡ ያለው brain ውስጥ ያለውን ነገር በሚሰሩበት ጊዜ የሚያልፉበት ቦታ ቆዳውንና እንትንም አጥንቱን አልፎ ነው የሚሄዱት። አንዳንድ ጊዜ ቆዳውንና አጥንቱን እኛ እንሰራላቸዋለን፣ እነሱ ውስጥ ያለውን ይሰራሉ። ከ ENT surgeon ኦች ጋር እንሰራለን፣ ከአንገት በላይ ሐኪሞች ጋር እንሰራለን። እና ሁለት ትልልቅ እንትን ሚና የምንጫወትባቸው field ኦች አሉ፣ area ዎች አሉ። አንደኛው የራሳችን አሁን ያልኩት ሙያ ነው። ሁለተኛ ደግሞ ሌሎችን እናግዛለን። ለምሳሌ አሁን አንድ የማህፀን ሐኪም በማህፀን ካንሰር ምክንያት ለምሳሌ ማህፀኑ ያረፈ ቦታ ቢወጣና ክፍት ቢሆንበት ያን መሸፈንና ማስተካከል የኛ ስራ ነው የሚሆነው። ለምሳሌ የትልቁ አንጀት ካንሰር ኖሮ በተለይ ታች ሆኖ ያንን completely ያወጣው ሰው እዛ ቦታ ላይ ክፍተት ይኖራል። ያን ክፍተት ማስተካከል የኛ ይሆናል። ይሄ ሁለተኛው area አሁን ከሌሎች ጋር የምንሰራቸው ናቸው፣ jointly የምንሰራቸው ነገሮች ናቸውና በጣም ሰፊ የሆነ ሙያ እና ረጅም ዓመት ልምድ የሚፈልግ ተዝቆ ማያልቅ የስራ ክፍል ነው plastic ና reconstructive surgery። በዚህ ዓለም ላይ የምንወስናቸው ነገሮች ሁላ ሚዛናዊ ናቸው። ከጥቅሙ ጉዳቱ የሚበዛ ከሆነ አይጠቅምም። ነገር ግን ሁልጊዜ የሚጠቅም ነገር ከሆነ፣ ለምሳሌ ቅድም እንዳልኩት አፍንጫ ለመስራት በምናደርገው ሙከራ ግንባር ላይ አንድ መስመር ጠባሳ ሊኖር ይችላል። የትኛው ነው የሚሻለው? ትክክለኛ አፍንጫ ኖሮ projection ኖሮት ከጎን ስናየው አፍንጫ የሚመስል፣ ከፊት ለፊት አፍንጫ የሚመስል፣ አፍንጫ የፊታችን መሀል ነው። አፍንጫና ከንፈራችን ላይ ያሉ ትንንሽ ነገሮች እንኳን አተነው አይደለም የሚታዩ ናቸው። ስለዚህ እኔ እንደ ተገልጋይ ይህን ነገር ወስን ብባል ጠባሳ ይዤ አፍንጫ ቢኖረኝ እመርጣለሁ። ስለዚህ እንደዚህ አይነት ነገሮች አሉ፣ መጠነኛ የሆኑ ነገሮች አሉ። Surgery ውም ራሱ የቻለ፣ anesthesia ራሱን የቻለ የራሱ የ complication አለው። ግን እነዛ ነገሮች within normal limit expect በምናደርገው በምንጠብቀው ደረጃ ላይ እስከሆኑ ድረስ በተለይ በ reconstructive surgery የሚካተቱት ተጠቃሚዎች ሁለት ትልልቅ ችግር አላቸው። በብዛት የ function ነው፣ የመስራት አለመቻል ነው። ለምሳሌ እኔ ነርቭ ቢቆረጥ፣ እጄ ላይ ያለው ነርቭ ቢቆረጥ፣ አንዱ median nerve ቢቆረጥ እንደዚህ ማድረግ አልችልም። ይሄ ማለት እንደዚህ ማድረግ አልቻልኩም ማለት ምግብ መብላት አልችልም፣ ሸሚዝ መቆለፍ አልችልም፣ ብዙ ማላረጋቸው ነገሮች አሉ። ስለዚህ ይሄንን አሁን መጻፍ አልችልም፣ ብዙ ማላረጋቸው ነገሮች አሉ። እነዚህም ማግኘት ይበልጣል እኔ ላይ ጠባሳ ከሚኖር። ጠባሳውን accept አደርጋለሁ። ለምንድን ነው? እጄ ወደ normal ይመለሳል። ያ በምን reflect ይደረጋል? ወደ ኢኮኖሚው reflect ይደረጋል። ሰርቼ እገባለሁ፣ ቤተሰቤ መግባለሁ፣ ራሴም አኖራለሁ፣ ማስተምራቸውን አስተምራለሁ። እና እኛ ማየት ያለብን ነገር ምንድን ነው? የ reconstructive surgery ጥቅሞቹ በጣም የጎሉ ናቸው። ወጣት ነች ልጅቷ፣ 19 ዓመት ልጅ ነች። ደረቷ ላይ የወጣለ ከጎድን አጥንቷ የተነሳ ካንሰር ነው። በጣም ትልቅ ነው። ወደ ሳምባዋ ሄዷል። የጉበቷ አቃፊ የሆነው diaphragm የምንለው ደረትና ሆድን የሚለየው እሱም ተበልቷል። ጉበቷ ላይ ቁጭ ብሏል እና ከደረት ቀዶ ሕክምና ባለሙያዎችና ከጉበት ጋር የገባ ነውና ጠዋት ነው የጀመርነው። ወደ 3 ሰዓት አካባቢ ጀመርን። ተረባርበን 9 ሰዓት ተኩል ላይ ወደ 10 ሰዓት ገደማ ሊሆን ይችላል አወጣነው። ካወጣነው በኋላ ግን ግማሽ ምንድን ደረት የላትም፣ ሆዷ ክፍት ነው በአንድ በኩልና ክውን ያልኩት በጣም እሱን መሸፈን ነበረብኝ። ግን መጀመሪያ ግን የነበረ ምክንያቱም ስናወጣው ጓግቶን ስለሆነና እሷን ከዛ ካንሰር ነፃ ለማድረግ የነበረው ጉጉት ስለሆነ defect ኡ ይህን ያህል ትልቅ ይሆናል የሚለው ነገር ጭንቅላቴ ውስጥ አልነበረም። 10 ሰዓት ላይ ግን ከዛ ድካም በኋላ ግን ያየሁት ክፍተት ልነግርሽ አልችልም፣ በጣም ትልቅ ነውና እሱ መሸፈን ነበረብንና በጣም የደነገጥኩበት ቀን የዛን ቀን ነው። ብዙ ጊዜ መደንገጥ ያለ ነው። በተለይ ትልልቅ surgery ምናምን ከሆነ ትደነግጫለሽ፣ ያለ ነገር ነው። ግን የዛን ቀን ግን በጣም ነው የደነገጥኩ። ምክንያቱም ክፍት ሊተው የሚችል ነገር አይደለም። በሆነ ነገር መሸፈን ነበረበት። ሆዱን መሸፈን አለበት፣ አንጀቱ ይወጣበሻል፣ ሳምባውን መሸፈን አለበት። ምክንያቱም መተንፈስ ስለማትችል ትሞታለች። ከዛ ግን እንደገና ማስተካከያ surgery ዎች ነበሩ። እሱን ተሰርታ ሶስተኛ ተሰርታ ነው የሄደች። እንደኛ ሀገር public institution፣ በተለይ መንግስት መስሪያ ቤት ውስጥ በሚሰራበት ጊዜ ያለው resource በጣም limited ስለሆነ የጊዜ ጉዳይ አለ፣ የእቃዎቹ ጉዳይ እንዲ እንዲ እነዛን በጣም ለሚያስፈልጉ ሰዎች ሲሳብ aesthetic surgery practice ማድረጉ public institution ላይ አዳጋች ሊሆን ይችላል። ነገር ግን ይሄ እንዲያውም መስፋፋት ያለበት የሙያ ነው መሆን ያለበት። አሁን ለወደፊቱ ማየት ያለብን እሱን ነው ይመስለኝ። ለምንድን ነው እንደዛ ምለው? ከጊዜ ወደ ጊዜ ገንዘብ ያለውም ሰው እየጨመረ መጥቷል እኛ ሀገር። ይህንን ነገር ማንሰጥ ከሆነ ያ ሰው ወደ ውጭ መሄዱ አይቀርም። ወደ ውጭ በሚሄድበት ጊዜ ደግሞ ገንዘብ ይዞ ነው የሚሄደው። ገንዘብ ይዞ መሄዱ ብቻ አይደለም፣ እዛ ሄዶ እንግልት አለው። የማያውቀው ባህል ውስጥ ነው የሚገባው። ብዙ ነገሮችን ጥሎ ነው የሚሄደው። በተለምዶ እኛ በ culture ኣችን በባህላችን አሁን ስንቸገር ሰዎች ይጠይቁናል፣ ስንታመም ሰዎች ይጠይቁናል። የዛ ሁላ ተጠቃሚ ላይሆን ይችላል። ስለዚህ እነዚህን ነገሮች ቀስ በቀስ ማስገባትና ማስፋት ያስፈልጋል። ለወጣቶቹ ማስተላልፈው ነገር ምንድን ነው? ይሄ የእነሱ ጊዜ ነው። ሙያው ታውቋል። ህብረተሰቡ ጠቀሜታውን አውቆታል። መንግስትም ቆራጥነቱን አሳይቷል። ሆስፒታሎችም ይህን ነገር አስገብተው ግልጋሎት መስጠት ይፈልጋሉ። ስለዚህ bright የሆነ ጊዜ ነው ያነሱ ይመስለኝ። በተጨማሪም ደግሞ በሚቸግራቸው ጊዜ ሊያማክሯቸው የሚችሏቸው፣ ሊረዷቸው የሚችሏቸው ከእነሱ ትንሽም ረዘም ላለ ጊዜ የሰሩ ሰዎች ካጠገባቸው አይጠፉም ብዬ አስባለሁ እና እነሱ bright የሆነ ጊዜ ይመስለኛል።